የምትመለከቱት ሰይፉ በኢቢኤስ ነው። እስከ ዝግጅታችን ፍጻሜ አብረን እንሁን። ይህ ሳምንት በአትሌቲክስ ድሎች የተንበሻበሽንበት ነው። ስቅቅ አላልኩባችሁም? አጠገቤ ጀግኖች አሉ። እነማን ናቸው? እንዴት ናችሁ?
እግዚአብሔር ይመስገን።
ደራርቱ ቱሉ፣
እግዚአብሔር ይመስገን አለ።
የህዝብ ፍቅር በደንብ ያለሽ
ተመስገን።
ሀጂ እንግዲህ ከጀግኖች ጀርባ ያለ ጀግና እንዲሁም በፊት ጀግና ሯጭ የነበረ ሀጂያችን ስለመጣ ደስ ብሎኛል።
እኔም አመሰግናለሁ ስለጠራ።
ሹራ ሹራ እንደ ለሶስቱም እንዴት ነው? ሹራ baga nagaa dhufte።
Baga nagaan naa eegdani.
ያው እንግዲህ ባለኝ ልሞክር ብዬ ነው።
በቂ ነው። ዋናው Baga gammadde galata።
Baga gammadde።
Baga walumaan gammanne galatooma.
Galatoomaa galatoomaa። በጣም ደስ የሚል ሳምንት ነው ያሳለፍነው ከአትሌቲክሱ አንጻር ነቃ አድርጋችሁናል እና በድጋሚ እናመስግናቸው እባካችሁ። Wow wow wow። ሹራ ሳጣራ ሹራ ማለት የእሸት የበቆሎ እሸት ጫፉ ላይ ያለችው ጸጉሯ እንደማለት ነው። ሹራ
Sirrii.
ምን ያህል ዓመት ሆነህ በሩጫ ሹራ? ብዙ ዓመት ሮጥክ?
5 ዓመት ነው።
5 ዓመት። ገና ትሮጣለህ?
አዎ ገና ይሮጣል።
ገና ጉልበት። አሁን ስንት ዓመት ነው? ስንት ዓመት ነው?
24 ነው።
እንዴ! ስለዚህ ይሄ ጥሩ ዓመት ይመስለኛል ለሯጭ አይደል?
በጣም።
አዎ።
24 ላይ ማራቶን ከተጀመረ እኮ በደንብ ስራ መስራት፣ ምክንያቱም እንዴ አሁን እኮ ከ30 ቤት ሁሉ ገብተው የሚሮጡ ብዙ ሰዎች አሉ አይደል?
ነው። በፊት እኮ እኛ በምንሮጥበት ጊዜ እንደውም ማራቶን ከ30 ዓመት በታች አይፈቀድም።
አይፈቀድም።
አዎ አይፈቀድም። ከዛ በላይ ነው።
ሀጂ እንደው ጥያቄ ልጠይቅ፣ እንደው መጀመሪያ ከኃይሌ ጋር አብራችሁን የመጣችሁ ከገጠር?
አዎ ከኃይሌ ጋር ከ elementary ጀምሮ እስከ high school አብረን ነው የተማርነው። High school ን አብረን ነው ሩጫ የጀመርነው። አዲስ አበባም ስንመጣ በአንድ በፖሊስ ኦራል ተጭነን ነው የመጣ።
ከኃይሌ ጋር። እሺ። የመጀመሪያውን ማራቶን እንደውም ሮጣችሁ እዚህ ስንተኛ ወጣ አንተ? ቆይ ኃይሌ ስንተኛ ወጣ?
ኃይሌ 99ኛ።
99ኛ።
መቶ ለጥቂት ሰዓት።
አንተስ?
እኔ ቀድሜ ያለው ኃይሌን፣ እኔ 87ኛ ነው የወጣሁት።
በጣም ግን ምን ያህል ግን ከተጣረ ውጤት እንዴት እንደሚቀየር፣ አሁን በዛ ውጤት ተስፋ ብትቆርጡ ኖሮ እኮ አንተ በአትሌቲክሱ ዓለም እንደዚህ ትልቅ ስም ያለ ሰው እሱ እንደዛ የምትሆኑ አይመስለኝም። ተስፋ ቢቆረጥ ኖሮ ብዬ ነው።
አዎ ተስፋ መቁረጥ በፍጹም በስፖርት ውስጥ አያስፈልግም። ስፖርት ውስጥ የግድ መሰራት መቻል አለበት። ካልተሰራ ወደፊት መምጣት አይቻልም።
ሹራ ካሁን በፊት በሱ ስም የተጻፈ አንድ መልእክት አይቼ ቁርስ ሳልበላ መሮጤ ነው ለዚህ ያበቃኝ የሚል አስተያየት። መጀመሪያ dhugaa soba፣ እውነት ውሸት? Dhugaa soba?
እውነት ነው።
እውነት ነው። የት ነው?
ለንደን።
ኦ ቁርስ ሳይበላ ነው። እንዴት አሰልጣኙ ነህ ሳይበላ ሲወጣ እንዴት ዝም አልክ?
ምንድነው ምን ሆነ መሰለ፣ ከዚህ በፊት በ2018 እዛው ለንደን ሄደን ጠዋት በጣም ቁርስ በኃይለኛ በላ። በልቶ አንድ አብረንም ጓደኛ አሰልጣኝ ገመዶ አለ፣ አብረን እዛ ነበረን። እንዴ ልጁ ለምንድን ነው እንዲህ የሚበላው? ሩጫውን ራሱ ይሮጣል ወይ አለ ሲል በጣም condition ላይ ስላለ ነው እንደዚህ የሚበላው። አይ ፈርቶ ነው እንደዚህ የሚበላው ይላል። የዛን ጊዜ ኪፕቾጌን እስከ መጨረሻው ድረስ ሁለት ብቻ ሆኖ በቃ መጨረሻ ላይ እሱ ሁለተኛ ወጣ፣ ኪፕቾጌ አንደኛ ወጣ።
ስለዚህ ከአሁን በፊት ከኪፕቾጌ ጋር ተወዳድረው አሸንፎ ነበር ማለት ነው ኪፕቾጌ። እኔ እኮ አሁን የተገናኙ ነው የመሰለኝ።
ብልጥ ቢሆን እንደው ብልጥ system ኡን ዘዴውን ቢያውቅበት ኖሮ የዛን ጊዜ ራሱ ያሸንፎ ነበር። እግሩን ነው የተከተለው፣ መከተል አልነበረ። ወደ ጎን ቢገባ በራሱ ቢሄድ እንትኑን rhythm ኡን ያበላሽበት ነበረ።
Wow።
እና በ2019 ድጋሜ ስንሄድ ጠዋት በጊዜም እንትን አላለም። መቶ ትንሽዬ ነገር ይዞ መጣ። እንዴ ምን ሆነ ነው ስለው አይ የሆነች power bar ቂጣ በላው አለኝ። እንዴ ታዲያ power bar ቂጣ ምን ማራቶን እኮ ነው የምትሮጠው አልኩት። ስለው በቃ ዘጋው። አይ ይሄ ልጅ በቃ ዛሬ ጥሩ አይደለም አልኩ። እዛው አብረን ነበር፣ እዛው ነገርኩት። እንደዛው ሳይበላ ገባ። ልክ ወደ 21 ኪሎ ሜትር አካባቢ ሲደርስ ራቡ ጀመረኝ አለ። ያው አሁን እሱን ላግዘው እንግዲህ እና ወደዛው እየጨመሩ በሚሄድበት ጊዜ በጣም ጀርባይና ሆዴ ተጣበቀ አለ። እስከ 33፣ 34፣ 35 ኪሎ ሜትር አብሮ ነበሩ የኛ ልጆች። አሁን እዛ የነበሩት ደረጃ ውስጥ የገቡ ልጆች እዛው ነበሩ።
እሺ።
ሲሳይ ለማ ብቻ ነው የተጨመረው። ሌሎቹ አምናም እዛ የነበሩ ልጆች ናቸው። እና እሱ እንትን አለ፣ አራተኛ ወጣ ማለት ነው። እና ይሄ ነው ያለው የቁርሱ ምስጢር።
ያኔ ተጽፎ ስላየው ነው። እንግዲህ አሁን በዚህ በለንደኑ ማራቶን ቀነኒሳ አልቻለም ሲባል ኢትዮጵያ ሰው እንደሌላት ነበር ብዙ ሰው በቃ ኪፕቾንጌ በላው ነው የተባለው። ልክ ሹራ ሲበላው በቃ ምን ያህል ተተኪ ጀግኖች እንዳሉን ነው እና ያየነው። ለዚህ ድል አንተም ከጀርባ አለ፣ የደራርቱም አመራር አለ፣ የነ ሹራ ትግል አለና ለማመስገን የጠራኋችሁ በጣም ይገባችኋል።
እናመሰግናለን።
እንደው ሹራን ካገኘሁት አይቀር እንደው አጠር ያለ ጥያቄ አሁንም በቻልኩት ሁሉ በኦሮምኛ እስኪ ልሞክር። Fuutee jirtaa?
Fuudhee jira sirriidha.
አግብተሃል ወይ ነው ያልኩት።
አዎ አዎ
አግብተሃል? ኦ መቼ ነው ያገባኸው?
ሆም
ቆየ ካገባህ?
waggaa 2። አዎ
አዎ። ልጆች አሉ? ወለድክ?
አዎ ሁለት አለ።
ኦ ማን ነው ስማቸው? ማን ነው ስማቸው?
አያንቱ አንዱ፣ አዎ ሁለቱ ሴት ነው።
አንዷ ሴት ነች አያንቱ። ሁለቱም ሴት ናቸው።
አዎ አያንቱና ሲፈን።
አያንቱና ማ? ኦ የት ነው የሚኖሩት?
ቤተል።
ቤተል፣ እዚሁ አዲስ አበባ።
አዎ
አንተ ሩጫ የጀመርከው እዚሁ አዲስ አበባ ነው ወይስ ከገጠር በደንብ ብለን የመጣ?
ከገጠር ነው ከገጠር ነው።
ከገጠር የት?
ሚዳቀኝ።
ሚዳቀን። እንዴት ነው ቀነኒሳ ብዙ መክሮኛል ስትል ነበረ በአሁኑ ሩጫ ላይ። ቀነኒሳ አርግ ያለህን ነገር አርገህ ነው ለዚህ የደረስከው? ቁርስስ ምን በላ? ቆይ ከዛ እንጀምር። በአሁኑ ቁርስ ምን በላ?
አሁን ውድድር ላይ ጠዋት ቁርስ ሾርባ ጠጥተናል።
ያችን ስህተት ላለመድገም ማለት ነው። የመጀመሪያዋን የቂጣዋን
አዎ
ሾርባ አረግ። በነገራችን ላይ እኔ ታላቁ ሩጫ ላይ ሀጂ ማልዋሽህ ያው ያዝ እንዲያደርገኝ ብዬ እንቁላል ቁጭ ቁጭና ፍርፍር ያዝ እንዲያደርግ ማለት አው እንትን ነው እንዲህ። አንተ ሁለቱ ሲገናኙ ደግሞ ችግር አለ ለካ። እኔ አሁን ስሮጥ ነው ያወቅኩት ችግር አለ። እና ትዝ ያለኝ አሁን ለካ ሾርባ ጥቅም አለው፣ ሾርባ ጥቅም አለው።
እርጎ አለው፣ ዳቦ አለው።
እርጎ አለ፣ በሶ አለ፣ ዳቦ አለ።
አዎ ዳቦ አለው፣ ሙዝ አለው።
እነዚህን በላ አድርገህ ኮርተናል።
አዎ በጣም አሪፍ።
በጣም ደስ ብሎናል።
እሺ አመሰግናለሁ።
ለምን መሰላችሁ? እኔ አሁን የሆነ ሩጫ ሲባል ቀነኒሳ፣ ኃይሌ፣ ደራርቱ፣ የሆነ ሰዓት ላይ ደግሞ ጥሩነሽ፣ መሰረት ደፋር ምናምን እያለ በቃ ከዛ በኋላ መሄድ የማይችል ተተኪ የሌለን አድርገው የሚያስቡ ሰዎች አሉ። እና እንደነ ሹራ ደግሞ ሲመጣ ሌሎችም አሁን አንበሳ የሆኑ ሯጮች አሉን አይደል ደራርቱዬ? አሁን ለተሰንበት ባሳለፍነው ሳምንት በድል ካንቆጠቆጠች መሀል ትገኝበታለች። ለለተሰንበትም ባለችበት wow! እንደውም የለተሰንበት ነገር ከተነሳ ደሩዬ በእሷ የተነሳ ምሽት ላይ ሁሉ ተነስተሽ ወደ ኤርፖርት በቢጃማ ሄድሽ አሉ። እውነት ነው?
አይ ከሱር ስር ለብሻለሁ። ከላይ ነው ከላይ ረሳሁት።
እሺ፣ ሌሊት ነው ምሽት ላይ ነው የሄድሽው።
አዎ ምሽት ላይ ነው የሄድኩት ወደዛ።
ምንድን ነው የተፈጠረው?
የተፈጠረው በጣም ብዙ ትልቅ ነገር አይደለም፣ ያለ መግባባት ነው የተፈጠረውና እንደዚህ መታየት የነበረበት ወረቀት አልታየም በወቅቱና ልጆቹ ደግሞ ያሳዩት ይመስለኛል። እኔ የደረስኩበት የ invitation ኑ የ organizer ማለት ነው እና የኮቪዱና ቪዛ እና የማናጀራቸውን ያሳዩትና እዛ ደግሞ የ area ው manager የሚያስፈልገው ወረቀት እኛ ሀገር መግባት ይችላል። Via እንትን ነው የሚሄዱት፣ በፍራንክፈርት አድርጎ ስለሚሄዱ ትራንዚት ከስፔን ሀገር እኛ ሀገር መግባት ይችላሉ የሚል ከስፔን ሀገር ጤና ሚኒስቴር የምወጣ እና የምላክላቸው ወረቀት አለ። ያ ወረቀት ደግሞ ለሁሉም እዛ ውድድር ላይ ለሚካፈሉት አትሌቶች ለሁሉም ነበርና ወረቀት ስናገላብጥ አገኘን። ያን ወረቀት ከላይ መግባት ይችላሉ የሚል ከስር ደግሞ list ኣቸዋል፣ የሁሉም ልጆች list አለ። ስለዚህ ኃይሌ አሰልጣኟ ያንን እንዲያስተረጉሙ ወደ እነ ጆሲ ሄርማንስ ወደ ሆላንድ text አደረገላቸው። እነሱም በዛች በ5 ደቂቃ ምናልባት በ10 ደቂቃ አስተርጉሞ ወደዚህ ላኩ። እኛም ደግሞ ያችን እስከዛ ድረስ ኮፒ አድርገን ወደ ጀርመን ኤምባሲ ኢሜይል Area manager ኡ። ከዛ በኋላ ያ የተተረጎመውም ይሄም ደግሞ እሺ ከዛ እሺ ሲባል ወደ flight ኣቸው ቀጠሉ ማለት ነው። ልጆቹ የተፈጠረው ይሄ ነው። መጀመሪያ ሲመጡ ለሰዓት እንደምትሉት ከወር በፊት ነበር inform ያደረጉን እኛን። ከዛ ስታልፉ ከቻልን እንገናኛለን ካልቻልን ደውሉልኝ ብያቸው ነበረ። በዛውም ወደ 3 ሰዓት ከምናምን ደውሉልኝ መጥተናል እየሄድን ነው ልንሄድ ነው አሉ።
መተናል ልንሄድ ነው አሉሽ።
እኔም እንግዲህ የእናትነቴ ንቅናችሁ ስትመለሱ ደግሞ እንገናኛለን አልኳቸው። ከትንሽ ጊዜ በኋላ ደግሞ ደወሉና መሄድ አልቻልንም አሉ። ምንድነው ቪዛስ የለም የኮቪድ ምርመራስ የለም ስል አለ አሉ። ታዲያ ምንድነው ስላቸው አይ ባላወቅን ምክንያት መሄድ አትችሉም ተባልን አሉ። በዛው ሄድኩ። በዛው በተወሰነ ሰዓት ውስጥ ችግሩ ተቃለለና ሄዱ። እሷም ደግሞ ያው እንግዲህ እግዚአብሔር ቀንቷት ያሰበችውን አርጋ ለእሷም ለሀገራችንም ድል አጎናጽፋን መጣች ማለት ነው። ስለዚህ ክብር ይገባታል።
አዎ ለእሷም ለአንቺም ክብር ይገባቸዋል። ምክንያቱም እንዲህ አይነት አመራር ያገባኛል የሚል ችግር ሲፈጠር ሄዶ የሚፈታ አመራር በመኖሩ በጣም ደስ እኔ በዚህ አጋጣሚ አድናቆት ልግለጽልሽ ብዬ ነው። እግዚአብሔር ያክብርሽ፣ እንዳንቺ አይነቱን ያብዛልን።
በጣም በጣም አመሰግናለሁ። በጣም ግዴታችንም እኮ ነው ሰይፉዬ፣ እናገልግል እስካልን ድረስ እዛ ጋር አንተ ልታገለግል አንድ ቦታ ስትመጣ ራስን ለማገልገል ሳይሆን ህዝብንና ተቋሙን ለማገልገል እስከመጣ ድረስ መስራት ያለብህን ነገር በምትችለው አቅም መስራት አለብህና እኔም ግዴታም ስራዬም ስለሆነ ነው እንትን ያልኩትና normally እኔ እንደዚህ አይነት ይሰፋል የሚል ግምት አልነበረኝም እና በ target አድርጋ ሰርታ ስለነበረ እሷ እቺ ልጅ ብትቀር አሁን ሪከርዱ እንኳን ብትቀር እንትኑ ሞራሏ እኛ ምክንያቱም ወደፊት የምናየው ቶኪዮ ነው፣ ቶኪዮን ልናይ ነው። እንደ ሀገርም ደግሞ 10,000 እና 5,000 በአሁኑ ሰዓት እሷ ነች ያለችን እና ስለዚህ እቺ ልጅ ደግሞ መቅረቷ የአሁኑን ሳይሆን ማየት አይለብን ወደፊት ሞራሏ ምንድን ነው የሚሆነውና ያ ሁሉ ችግር ነው የተቀረፈልንና ጥሩ ነው። አሁን ከእንግዲህ ለምሳሌ አሁን ልጆች እንደዚህ ምሽት ሲሄዱ ከእንግዲህ እኛ ተጠንቅቀን ነው እንትን የምናደርገውና ጉዳይ አስፈጻሚ መስሪያ ቤቱ አለው ማታ ማታ የሚሄዱት ልጆች ቀን ቀን ላይ check in አድርገናቸው any ችግር ከሌለ እንሰጣቸዋለን፣ ችግር ካለ ፈተን እንልካለን። እኛም ከእንግዲህ እንጠነቀቃለን።
ስለዚህ ተመሳሳይ ነገር ካሁን በኋላ አይፈጠርም።
እኛ አይፈጠርም።
ይሄ በራሱ አስደሳች ነው።
አዎ አዎ፣ ምክንያቱም ልጆች
ምክንያቱም ሯጮቻችን ማሰብ ያለባቸው ሩጫቸውን ብቻ ነው።
ሩጫውን ብቻ አዎ
እንደውም ትንንሽ ነገር ስትፈጠር ግን ፖለቲካ ምናምን የሚያደርጉን ሰዎች ግን በዚህ አጋጣሚ ቢያንስ እንደው ስፖርቱን ተውልን ማለት ፈልጋለሁ እኔ። አዎ ይሄ የወንድማማች ነው፣ የሚያፋቅር ነው፣ አንድ የሚያደርገን ነውና እንዲህ አይነት ነገሮች ቦታ ቢመረጥላቸው ጥሩ ነው የሚል የኔ የግል አስተያየት አለኝ።
ይሄ ግል አስተያየት ሳይሆን መርሁም እኮ ነው ሰይፉሻ። ስፖርት ማለት እኮ ወንድማዊነት፣ ፍቅር፣ አንድነት የሚባለው መርህ አለው እኮ ስፖርት ለሰላም፣ ለፍቅር፣ ለአንድነት የሚባለው ሰው።
አዎ
ስለዚህ ይሄ ሁለቱም መንገዳቸው የተለያየ ነው። ስለዚህ እኛ ስፖርታችን ያው ስንተባበር እንደዚህ ስንተጋገዝ ውጤቱም ያማረ ነው የሚሆነውና በዚህ ሰዓት ደግሞ እነሱ ሁለቱም ሹራም ቢሆን ሀጂ የመሰልጣኙ ኃይሌም የለተሰንበት አሰልጣኝ አንገታችን በደፋንበት ከዚህ በፊት ባለፉት ወራት ውስጥ የተሸነፍንበት ብዙ ሪከርዶቻችን የሄዱበት ጊዜ ስለነበረ ለእኛ ደግሞ ይሄ ኩራት ነው። ኮርተንባቸዋል። ሀገራችን ኢትዮጵያ በእነዚህ ልጆች ኮርታለች እና ነገም ደግሞ እንደዚሁ የሚያኮሩ ልጆች ኢትዮጵያ ያላት። ለምሳሌ ዛሬ አሁን ሄንግሎ ላይ ዮሚፍ ቀጀልቻ በ5,000 ፀሐይ ገመቹ በ10,000 ይሳተፋሉና የተሻለ ውጤት እናመጣለን ብለን እንገምታለን ከእንግዲህ ምክንያቱም እይታችን ለቶኪዮ ነው የምናደርገው። ወንድማችን ደግሞ በጣም የምናከብረውና የምንወደው ሀጂ እሱም ደግሞ ምናልባት ከ2 ወር በኋላ በማራቶን የተሻለ ሰዓት የሚያመጡ ልጆች ጠንካራ ጠንካራ ልጆችን አዘጋጅቷልና ለሁሉም ስፖርተኞቻችን ክብር ይገባልና ይሄ ምን ለማለት ፈልጌ ነው፣ ስፖርታችን ስፖርት ስፖርት ነውና ተጋግዘን ነው የምንሰራውና መንገዱን መለያየት አለብን ነው።
አዎ አንቀላቅለው እንደ ደሩዬ ካገኘሁሽ አይቀር ይሄ ፎቶ የክብር ዶክትሬትሽን ስትወስጂ ነው ደቡብ አፍሪካ።
አዎ አዎ፣ ኬፕ ዌስት ዩኒቨርሲቲ ደቡብ አፍሪካ ኬፕ ታውን ነበረ።
አዎ ቀጣይ ፎቶ እስኪ ላሳይሽ። ልጅሽ ነች የሚል ነገር ኢንተርኔት ላይ ተለቆ ነበረ። ደሩዬ ወደ 6 ልጆች አሉሽ።
አሁን
ከነሱ መሀል አንዷ ነች።
የወለድኩት ሁለት ሴት ልጆች አሉኝ። ሌሎች ደግሞ እኔ ዘመዶቼ ልጆች እንደ ልጆቼ የምወዳቸውና የማሳድጋቸው ሌላ አራት ልጆች አሉኝ፣ ስድስት ልጆች አሉ። ይቺ ግን ሴነት ግዛቸው ትንሿ ገጣሚ እና በጣም ጎበዟ ልጅ ነበረችና ለታቀና የሚባል ልጅ መጽሐፍ ሲያስመርቅ እዚህ ኦሮሚያ ባህል እንትን የተነሳን ፎቶ ነው ማለት ነው።
የተነሳችሁት ፎቶ ነው። ይሄ ደግሞ የቤተዘመድ ፎቶ ነው። እንግዲህ
ይሄ እዚህ እና ሀጂም በአጋጣሚ እዚህ ውስጥ የሴቶች ብቻ ነው እንጂ ነበሩ። ስልስሌና ጥሩዬ ቤት አሁን ሆቴል አዲሱ ሆቴል የሰሩት እንትን ለአዲስ ዓመት አምና እንትን ያልንበት ነው። ይሄ ደግሞ
ምርቃት ነው።
የተነሳንበት ነው አዲስ ዓመት።
ደሩዬ አይደለም ለሌላ እንኳን አይደለም ለወገኗ ሌላውም ሲጎዳ እንዲህ አይዟችሁ ማለት ትችልበታለች ነው እንግዲህ የሚያሳየው ፎቶ።
በነገራችን ላይ ፖላ track አሸንፈን አታውቅም። እኛ ደግሞ ፖላን ማራቶን አሸንፈናት አናውቅም። ለመጀመሪያ ጊዜ ነው ኒውዮርክ ሲቲ ማራቶን ያሸነፍኳትና ስንሮጥ ደከማት። እኔም ማውቃት ፖላችን አልነበረችም። እኔም ማውቃት ፖላ በጠዋቱ ወጥታ የምትሄድ ነበረችና አሳዘነችኝ። ስትሄድ እያባበልኳት ነው የባልኳት እና አይዞሽ ምናምን እያልኳትና final ም ደግሞ ስትገባ እንግዲህ መቼም ክር ነውና እኔም ለማሸነፍ ስለምፈልግ ሄድኩኝ፣ ጥያት ሄድኩኝ። ወደ መጨረሻ ላይ ስትገባ ግን ይሄንን አይዞሽ ብዬ አዎ ቀና አረኳት እና አለቀሰች፣ በጣም አለቀሰች።
አልቻልሽም፣ በቃ አይዞሽ
በጣም አንጀቴን በላችኝ።
ሜደርዬ። ይሄስ ሽልማት ስትቀበሉ ከቴዲ አፍሮ ጋር?
ይሄ አምና ከሜሪላንድ እና ዋሽንግተን county እና ሜሪላንድ county ለእኔና ለቴዲ አምና አፍሪካ ህብረት እውቅና ሰጥቶ ነበርና ይሄ አሜሪካ ሽልማት ስንቀበል ነው።
Wow ይገብ በጣም እኔ እውነቱን ለመናገር ሹራ ደግሞ የሹራ ፎቶ ሹራ በድል ከተንበሸበሽክ በኋላ ያው የመጨረሻው ፎቶ አሸንፋለሁ ብለህ አስበህ ነበር?
በአፍሪካ ህብረት።
አዎ።
ቆርጠህ ነበር?
አዎ።
ልብህ ይነግርህ ነበር ማለት በቃ እኔ ነኝ። ሰው የሚያወራው ጋዜጠኞቹ የሚያወሩት ኪፕቾንጌ እና ቀነኒሳ እየተባለ ነበር። እነሱ እንደዚህ ሲያወሩ አንተ በሆድህ ትስቅ ነበር፣ እንደምታሸንፍ ታውቅ ነበር።
አዎ።
ቆይ አንድ የሆነ ጫማ አለ የሚወራለት፣ እኔ እሱን ጫማ ባረግ እኔም አሸንፋለሁ።
ይሄ ይሁን እንደ ሽራ ከናራ ተጫማሱ
ሀጂዬ
አሸናፊ ነው።
ምንድን ነው አሁን
ያነጥራል አሉ። እኔ እንግዲህ እሱ አሸንፋለሁ እኔ
ሞክረው ያጂ አንድ ጫማ ይምጣና ይሞክር።
እሞክር እስኪ።
ሞክረው።
እስቲ ንገረው
አይ
ምንድን ነው እሱ ጫማ ቀነኒሳንም የጎዳው እሱ ነው ይባላል።
ለጫማ
ቴክኖሎጂ ከተፈጥሮ ጋር ተፋጠጠች ይባላል። ምንድን ነው እሱ ጫማ?
አሁን ምንድን ነው እንደየሰው ይለያያል ጫማ። ያው ቴክኖሎጂ በጣም በከፍተኛ ደረጃ እየጨመረ ያለ ሁኔታ ነው። ይህ አሁን መጨረሻ ላይ የወጣው የናይኪ ጫማ ብዙዎቹ ልጆች የሚስማማቸው አለ፣ የማይስማማቸው አለ። ለሚስማማቸው በጣም ያግዛቸዋል ጫማው ማለት ነው። አሁን ሹራ ለምሳሌ ያንን ጫማ በፍጹም እንትን አያደርግም፣ አያረገውም።
አረገው
አዎ እዚህ ስለሞከረው training ላይ አልተመቸውም፣ ሞክሮት አልተመቸውም።
ሞክሮት አልተመቸውም። እንዳታረግ ለምን መሰለህ? አይ እኛ ድሮም የምናሸንፍ በባዶ እግራችን እኮ አበበ ቢቂላ ሁሉ አሸንፎ የለ እንዴ? አይደለም ቴክኖሎጂው እርግጥ ቴክኖሎጂ መናቄ ወይም ደግሞ መጥላቴ አይደለም። ግን ደግሞ አንዳንድ ነገሮች ለማስታወቂያ ሲባሉ የሚደረጉ አሁን ናይኪ የፈጠረው ናይኪነቱ ነው ከፍ የሚለው እንጂ ሯጩ አይደለም። እና ከዛ አንጻር አሁን ቀነኒሳን ጎዳው ሲባል ይሄ ጫማ ሹራ ምን አይነት ጫማ ነው አንተ የምታደርገው? ናይኪን ናይኪ።
አዲስ ጫማ ናይክ። አዎ።
ከዛኛው በፊት የወጣ አሁን መጨረሻው ተሻሽሎ ከወጣ በፊት የነበረ ጫማ እሱን ነው የሚያደርገው።
ዓላማህ ምንድን ነው? አሁን እንደ ጎል ያስቀመጥከው ሹራ በቀጣይ አሁን ለንደን ማራቶን አሸንፏል። ከሹራ ምን እንጠብቅ?
ኦሎምፒክ።
ቶኪዮ የኛው ነው።
አዎ።
ብዙ ሯጮች አሉን አይደል? አጅዬ
አዎ በጣም
አይደል? የሯጭ ድሃ አይደለን አሉ።
አይደለንም፣ አይደለንም።
እናንተ ስላላችሁ ደግሞ ከጀርባ
አሉ ጎበዝ ጎበዝ ልጆች አሉ በጣም።
አንተ እንደውም አንድ ሰው ምንድን ነው ያለኝ፣ ሀጂ እንኳን አይደለም እነ ሹራን ሰይፉን ቢያሰለጥን ውጤት ያመጣል። እንግዲህ ምን ያህል ይሆን በጣም ስላንተ ሲወራ ስለሰማሁት
እንደዚህ ይሁን ሴፍዬ ጫማውንም ያምጣ አንተንም ወደ ስልጠና ያምጣና ትሞክራለህ። ለምን አይላክ ለቶኪዮ ከነሹራ ጋር።
ይሞክረኝ። በጣም እንግዲህ ደስ ብሎኛል ስላገኘኋችሁ።
Thank you። እኛ
እንዲህ ሲከፋን ነገሮች ጥሩ ሳይሆኑ ሲቀሩ ቀና የሚያደርገን አትሌቲክሱ ነው። በእናንተ እንኮራለን ሁሌ። ሰላም ሁኑልን፣ እድሜ ከጤና ይስጣችሁ። ምናልባት ነገሮች ወደ አሁን እያየው ነበር። እንደውም ለምሳሌ ለተሰንበት ስትገባ አቀባበሉ ፈዘዘ የሚል አስተያየት፣ ደራርቱ አንቺ ብቻ ነው የሄድሽው ለምን ሞቅ አላለም ተብለሻል።
እኛ ከጽህፈት ቤትም ሄደናል። የአትሌት ተወካዮች ተወካይ ማርቆስ ሄደዋል። ከጽህፈት ቤት ኃላፊ ሄደዋል። ከኮሚኒኬሽናችን ሄደዋል። እኔም ሄጃለሁ። በጣም ጠዋት ነበረ፣ 12 ሰዓት ገደማ ነበር የገቡትና ምናልባትም ሹሯንም እሷም ያው ቀጥታ ወደ መቀሌ ነው ያለፈችውና አንድ ላይ እዚህ አዲስ አበባ የምንቀበላቸው ይሆናል፣ ceremony የምናዘጋጅላቸው ይሆናል። ግን በወቅቱ መገኘት ያለብን ሰዎች ተገኝተናል።
ተገኝታችኋል።
አዎ
ይሄ በጣም ምላሽ ይፈልጋል ብዬ ነው። በጣም እናመሰግናለን።
አዎ፣ ልክ ነው።
ቅድም ብዬዋለሁ እንግዲህ ረጅም እድሜ ከጤንነት ጋር በድል ላይ ድል። ሀጂዬ ላንተም እንግዲህ የስኬት ዓመታትን እመኝልሃለሁ። ከኔ ጋር እንገናኛለን በስልጠናው። ስለዚህ ነገ ደግሞ በእኔ ድል ሌላ ቦታ ላይ interview እንደረጋለን አንድ ላይ ከእግዚአብሔር ጋር።
እንኮራለን።
ስለ እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። እግዚአብሔር ያክብራችሁ።
እኛም እናመሰግናለን።
እናመሰግናለን።